ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ ብርሃን ቴሌቪዥን ነው። የብርሃን ቴሌቪዥን እንግዲህ summer ን አስመልክቶ በዚህ በቶሮንቶና አካባቢ ብዙ ነገሮች በመካሄድ ላይ ይገኛሉ። ዛሬ ግን እንግዳ ይዤላችሁ የመጣሁት የ community ውም ፕሬዚዳንት የሆነችውን ወይዘሮ መሰረት ደመቀ ነው። ወይዘሮ አመሰግናለሁ። ወይዘሮ መሰረት ደመቀ የኢትዮጵያ ማህበር በቶሮንቶና አካባቢ ፕሬዚዳንት ናቸው። እንግዲህ አንዳንድ information ኖች ስላለ ነው ቀጥታ ወደ አንቺ ደውዬ፣ ያው ጓደኛ ስለሆን አንቺ እያልኩ ነው የማወራው። አመሰግናለሁ ለቃለ መጠይቁ መጀመሪያ ፈቃደኛ ስለሆንሽ።
እኔም አመሰግናለሁ ብርሃኑ፣ ሁልጊዜ ትብብርህ ከኛ ጋር ስለማይለይ በጣም አመሰግናለሁኝ።
እንግዲህ ቀጥታ ወደ ጉዳዩ እንገባለን። በተለይ አሁን summer መጥቷል። ላለፈው አመታት ብዙ ኢትዮጵያኖች ወደዚህ በመምጣት በኢትዮጵያ ማህበርና በቶሮንቶ አካባቢ እንደሚረዱ፣ በተለይ አንቺ ትልቁን ቦታ ይዘሽ እንደምትረጂ ሁሉም ማህበረሰቡ የሚያውቀው ነው። ግን አሁን የምርጫና አንዳንድ ጉዳዮች ስላሉ ነው። እንዴት ነው በአጠቃላይ ባለፈው ምርጫዎች ተራዝመው ነበረ። እስቲ አጠር አድርገሽ በአጠቃላይ ለ community ያችን እስቲ ምን መልዕክት ታስተላልፊያለሽ? እንደው ሀሳብሽን።
እሺ፣ አመሰግናለሁ እንደገና ብርሃኑ። ያለፈው ጊዜ የመላው የጉባኤ ስብሰባ ጠርተን ነበረ። ግን አንዳንድ schedule ችግሮች ስለነበሩ አልተሳካም እና quorum ስላልሞላ አሁን እንደገና ይህንን ስብሰባ July 28 3 PM ላይ 71 Gough Avenue በሚባለው ይሄ ፔፕ እና ዳንፎርት ጋር ያለው church እዛ እንደገና የጉባኤውን ጠርተናል።
አመሰግናለሁ። እንደው ወደ ጉባኤ ከመግባታችን በፊት ጉባኤው ምንድን ነው? ምርጫ ነው የሚካሄደው? እስኪ ምንድን ነው የምታደርጉት?
እንግዲህ ያው በየአመቱ እንደምታውቀው ድርጅቱ የሰራውን በአመት ውስጥ ሪፖርት ማቅረብ አለበት። አንዳንድ ስራ የጨረሱ ሰዎች ደግሞ ስራቸውን ስለጨረሱ ምርጫም ይካሄዳል እና አንዳንድ ደግሞ community ው ስለ association ኑ ስላለው የተደሰተበት፣ እንዲሻሻል የሚፈልገውን ነገሮች፣ በአጠቃላይ ስለ ማህበሩ ጉዳይ ለመወያየት ነው።
አመሰግናለሁ። እንደው መሲ፣ በ2000 አሁን 24 ነው፣ 2023 ምን ያህል እመርታ፣ ምን ያህል ጥሩ ነገር ሰራን ብላችሁ ታስባላችሁ ለማህበረሰቡ?
እኔ በበኩሌ እንግዲህ ማህበሩ 2023 ላይ በጣም ብዙ የተንቀሳቀሰበት ጊዜ ነው ብዬ አስባለሁኝ። በፊት ከነበረበት ቦታ በ2023 ላይ ትልቅ ትልቅ ስራዎችን ሰርቷል። ስደተኞቹ ደግሞ ሲመጡ ያው አንተም አንደኛው front line ነበርክ። ማህበሩ የመጀመሪያውን ትልቁን ድርሻ ወስዶ ስደተኞቹን ፒተር ስትሪት ሄዶ አንስቶ ብዙ ነገር የሰራንበት አመት ነው እና 2023 በጣም ትልቅ ስራ የተሰራበት ጊዜ ነው ብዬ አምናለሁኝ።
አመሰግናለሁ። እንደው ይሄንን አብረንም ያደረግነው እንደ community ቢሆንም ማህበረሰቡ በድጋሚ ማወቅ ስላለበት ነው። በ2023 ብዙ ኢትዮጵያኖች የመጡበትና የኢትዮጵያ ማህበር የተጨናነቀበት ሰዓት ነው። እስካሁንም ድረስ ብዙ ኢትዮጵያኖች በመረዳት ላይ ይገኛሉ። ይህንን ስላችሁ እንግዲህ በተለይ community የሚተዳደረው በእናንተው ነው። መጥታችሁ መምረጥ፣ መመረጥ፣ አባል መሆን፣ ማገልገል የሁሉም ስራ ነው። አንዳንድ ኢትዮጵያኖች community ው ምን ይሰራል፣ ምን እርዳታ አደረገልን የሚል ሩምታዎች በየቦታው ስለምንሰማ ይህንን ማሻሻል እንዳለባችሁና በቦታው ተመዝግባችሁ እንደምትገኙ ባለሙሉ ተስፋ ነኝ። ወደ ሌላው ጥያቄ እሄዳለሁ። በተለይ የ Ethiopian Day በየአመቱ ብዙ ሺህ ኢትዮጵያኖች የሚመጡበት በዓል ነው። የዘንድሮ እንቅስቃሴ እንደጀመራችሁ በቀደም በኢትዮጵያውያን ማህበር በቶሮንቶና አካባቢ ሄጄ ነበር። እንደውም ትኬት 20 20 ብር እየተሸጠ ነው። በአጠቃላይ ስለ ሁኔታው ቀኑ መቼ ነው? ከአሁኑ እንደው surprise እናድርጋቸው።
Okay፣ ቀኑ የአሁኑ በዚህ ዓመት እንግዲህ Labor Day weekend ን የሶስቱን ቀን እንዴት ነው እሱን ለመጠቀም ብለን August 31 እና September 1 ነው የሚከበረው በዚህ ዓመት። እና ድንኳን መመዝገብ የሚፈልጉ ሰዎች ድንኳን ምዝገባ ከዛሬ ጀምሮ ተጀምሯል። ከ 3 PM በኋላ መጥተው association ለምግብ በዚህ ዓመት እንግዲህ ያወጣነው ዋጋ 900 ነው። እንደምታውቀው ሁሉ ነገር ተወዷል። እንዲሁም ብዙ ላለመጨመር ብለን ትንሽ ነው የጨመርነው። ያለፈው አመት 800 ነበረ፣ በዚህ አመት 900። Dry goods አለ አይደለ? አንዳንድ ልብስ፣ ስዕላስዕል፣ ሌላ ነገሮች መሸጥ ለሚፈልጉ ሰዎች 550 ነው። እንደዚህ እንዲሁ ደግሞ ዝም ብሎ ድርጅት መስሪያ ቤቶችን ለማስተዋወቅ 350 መሰለኝ እንደሱ አድርገናል። ስለዚህ ምዝገባ ተጀምሯል እና በትልቅ ለማክበር እየተዘጋጀ ነው። ይሄ የ24ኛው አመት የኢትዮጵያ ማህበር የሚያዘጋጀው ክሪስቲ ፓርክ የሚከበርበት ነው። የሚቀጥለው አመት በቃ በ25ኛው በትልቁ እናከብራለን ብለን እናምናለን። እንዲሁ በተጨማሪ ደግሞ ፍራሽ አዳሽ ምንድን ነው እሱ art group ፍራሽ አዳሾች August 24 እና August 25 በከተማችን ስለሚመጡ እሱም በትልቅ ዝግጅት ላይ ነው ያለነው። የሚከበረው ማሪዮት downtown ነው። ለ2 ቀን ሳምንት ይሆናልና።
አመሰግናለሁ። እንግዲህ ፍራሽ አዳሽ ኮሜዲያኖች ናቸው። ተመልካቾቻችን፣ የኢትዮጵያ ማህበር በቶሮንቶና አካባቢ ነው የጋበዛቸው። ለ2 ቀን በዓል ስላላቸው በዚህ ወር ውስጥ ብዙ ማስታወቂያዎችን እንለቃለን። ትንሽ ሰዓቱ ገና ስለሆነ ነው እንለቃለን። ግን የኢትዮጵያ ማህበር በቶሮንቶና አካባቢ August 31 እና September 1st ነው አይደለ?
አዎ ትክክል። ያው
September 1st የሚደረገው እንትን ላይ ያው ድንኳኑን ቀደም ብላችሁ መያዝ አለባችሁ፣ ቅድሚያ ክፍያ። ከዛ በፊት ግን ለበዓሉ ማካሄጃ community sponsor እንደሚፈልግ በቀደም ሰምቻለሁ። ልክ ነኝ አይደለ?
ትክክል ነው። እሱም ምን ነበረ August ቀኑን ባለ August ቆይ ላስታውሰው እና 20 20 ዶላር ከህብረተሰቡ የማዘጋጃ ይህንን ባህሉን እንደሚታወቀው እንግዲህ ነው ይሄኛው እንትኑ ነው። እንደሚታወቀው ማህበሩ ያው ብዙ funding ከመንግስት ስለማያገኝ ያው እርስ በራሳችን ተረዳርተን አንዳንድ ነገሮችን ለመሸፈን እንዲሁም ዘፋኞች ታዋቂ ታዋቂ ዘፋኞችን ለማምጣት እየሞከርን ነው። ቅዳሜ August 17፣ August 17 association ውስጥ 20 20 ዶላር ነው እሱ ለዚህ ለበዓል ለይህንን የ September ኡን በዓል ለማዘጋጃ 20 20 ዶላር ነው እሱ ትኬቱ እና እሱን እንድትተባበሩን በዚህ አጋጣሚ ጥሪዬን አቀርባለሁ።
አመሰግናለሁ። እንደው መሲ አንዳንድ ነገር ወደ ኋላም ወደፊት አድርገን ከ community ው ከ40 ዓመት አካባቢ ነው ከተመሰረተ። በተለይ በአሁኑ ሰዓት ደግሞ እንዳንቺም እንደምታውቂው እጅግ በጣም ብዙ ኢትዮጵያኖች ወደዚህ መጥተዋል እና community ው ላይ ምን ማድረግ አለባቸው? ለእነሱ እንደው invite እንድታደርጊ፣ መጥተው እንዲያገለግሉ፣ መጥተው እንዲጠቀሙ፣ ሁልጊዜም ከመረዳት ብቻ ሳይሆን መጥተው መርዳት እንዲችሉ እንደው መልእክት እንድታስተላልፊ ብዬ ነው።
Yeah፣ እሱ ሁልጊዜ ያው እንደምንነግራቸው ነው። እንግዲህ association ኑን ተረካቢዎች እነሱ ናቸው እንግዲህ እና ያው community ውም ስላለ ነው እነሱን ከዛ ታውቃለህ፣ ያለፈው አመት ምን ያህል የኢትዮጵያ ማህበር የመጀመሪያውን እርምጃ ወስዶ ስደተኞቹን ያነሳ ድርጅት ነው። ከዛ በኋላ በጣም ብዙ ሌሎች ድርጅቶች ቤተክርስቲያኖችም ነው ሌላ አፍሪካኖችን ያነሱ አለና እነሱም አሁን coalition አለን። አንዳንድ ነገሮች City of Toronto መንግስትን የምንጠይቅበት፣ እንደምታውቀው ያው መንግስት እንግዲህ ያው ዘረኝነት ካናዳ ውስጥም ስላለ ብዙ የአፍሪካ ስደተኞችን አይረዳም በሚል ብዙ pressure አለ። ከዛ በተረፈ ግን አዲስ መጪዎች ለ community ው መሳተፍ እንዳለባቸው፣ ለምን community ው ስላለ ነው። እንዴት ነው እሱ ያው እንደምታውቀው ወርክሾፕ እናዘጋጃለን። Yeah፣ ትምህርት የተቀበልናቸው እና ቀላል ነገር አይደለም። Community ው ባይኖር ኖሮ፣ ተጠሪ ባይኖር ኖሮ፣ አለ አይደለ፣ ደራሽ ባይኖር ኖሮ ማንም ሄዶ የሚያነሳቸው ወይም ስለነሱ የሚከራከር ሰው አልነበረም እና community ው በጣም አስፈላጊ ነው። I know ብዙ ሰዎች community ው ምን ያደርግልናል ይላሉ። ግን community ው መኖሩ በጣም ትልቅ አስፈላጊ ነገር ነው። እንደምታውቀው ብዙ ወገን የሌላቸው ሰዎች ይሄን አሁን ደግሞ በአሁኑ ጊዜ ደግሞ ብዙ ሰዎች ነው ለብቻቸው ጠያቂ ሳይኖራቸው አርፈው የሚገኙ ብዙ ሰዎች አሉ። ድርጅት ባይኖር ገባ ተጠሪ ሰው ተጠሪ ድርጅት ባይኖር ማንም ጠያቂ ሳይኖራቸው ቀባሪም ሳይኖራቸው እንደዚሁ ባዶ ሳይገኙ ይቀራሉ ማለት ነው። እና community መኖሩ በጣም አስፈላጊ ነው።
ስለዚህ ወደ community ያችሁ ፊታችሁን አዙሩ። በተለይ አዲስ የመጣችሁ ሄዳችሁ እንድታገለግሉም እንድትገለገሉም የነፃ አገልግሎት volunteer እንድትሰሩ ያው ፕሬዚዳንቷም እኔም እንደ ብርሃን ቴሌቪዥን እጋብዛለሁ። በተለይ ተመልካቾቻችን እንደው መድገም እፈልጋለሁ። በተደጋጋሚ አንዳንድ ቦታ ስለ ኢትዮጵያ ማህበር ሲነሳ ኢትዮጵያ ማህበር ምን አደረገልን፣ ምንድን ነው የሚሰራው የሚሉ ብዙ ሰዎች አሉ። እንግዲህ የኢትዮጵያ ማህበር ማለት እንግዲህ እያንዳንዳችን personal ሄደን ያንን ስናገለግል ነው እንጂ ሁል ጊዜ ለመገልገል ብቻ መሆን የለበትም የሚል ግምት አለኝ። እንደው አስተያየት ካለሽ በዚህ ላይ መጨረሻ።
Yeah፣ የመጨረሻ እዚህ ላይ አስተያየት መስጠት የምፈልገው ብዙ ሰዎች እንደዛ ይባላል ሲሉ ሰማለሁኝ፣ ግን እንግዲህ ፊት ለፊት ያለኝ ሰው የለም። እና አንድ ሰው ከቤቱ ወጥቶ volunteer ለማድረግ ቀላል ነገር አይደለም። የራስ ህይወት አለ፣ የራስ እንዴት ነው እሱ ፋይናንስ ራሱ እየከፈልክ ማገልገል ማለት ነው። እና ያ ሰው ለምንድን ነው ያንን የሚያገለግለው የሚለው ስህተት ሊኖር ይችላል። ሰዎች ላይደሰቱበት የሚችሉት ነገር ሊኖር ይችላል። ግን መጥተው መቀየር የሚችሉት ሲሳተፉ ነው። እያንዳንዱ ሰው የራሱን ድርሻ ቢያደርግ ትልቅ ለውጥ ይመጣል። ደግሞ ካናዳ ውስጥ በምንኖርበት ጊዜ ተጠሪ ድርጅት መኖሩ በጣም በጣም አስፈላጊ ነው። ተሰሚነት መንግስት ላይ ይኖራል። ብዙ ነገሮችን ፖሊሲ ለመቀየር፣ አንዳንድ ነገር ለመቀየር ጠንካራ community ሲኖር በጣም ትልቅ ለውጥ ኑሯችን ላይ ያመጣል። የልጆቻችን ነገ ተረካቢዎች ናቸው። ለብዙ ለብዙ ነገር ጠንካራ community ያለው ህብረተሰብ እንደዚሁ በቀላል አይደፈርም። አለ አይደለ? ሀገርህ ጠንካራ ስትሆን ሌሎች ሀገሮች ህብረተሰቦችን mistreat አያደርጉም አይደል እንዴ? ስለዚህ ካናዳ ውስጥም በምንኖርበት ጊዜ ጠንካራ community ሲኖረን እኛም ተከብረን እንኖራለን። ለብዙ ለብዙ ነገር፣ ለቤት ጉዳይ፣ employment ጉዳይ፣ ካናዳ ውስጥ ኑሯችንን አለ አይደለ equitable service ለማግኘት ጠንካራ ተጠሪ community አስፈላጊ ነው።
ስለዚህ አብረን
መጥታችሁ ተሳተፉ እላለሁ።
አመሰግናለሁ። እንግዲህ ተመልካቾቻችን ከወይዘሮ መሰረት ደመቀ ጋር ያለንን ውይይት በዚሁ እናጠናቀቃለን። በ July 28 2024 ዓ.ም. ከ3 ሰዓት PM ጀምሮ ፔፕ እና ዳንፎርዝ ላይ ትንሽ half block ወደ ላይ ወደ west ነው 71 Goch Avenue ላይ ተገኝታችሁ ፕሮግራሙ ላይ እንድትሳተፉ፣ እንድትመርጡ፣ እንድትመረጡ ስንል በዚህ አጋጣሚ እኛም እንደ ብርሃን ቴሌቪዥን እንጠይቃለን። እንግዲህ መሲ ከልብ አመሰግናለሁ። ሌላ የምትጨምሪው ነገር ካለ?
እኔም በጣም አመሰግናለሁ ብርሃኑ። ለመምረጥና ለማስመረጥ መጀመሪያ member መሆን አለባቸው። ግን መጥተው community ውስጥ ማንም ሰው መጥቶ ያለውን ሪፖርት መስማት ይችላል፣ መጠየቅ አለ አይደለ፣ አስተያየት መስጠት ይችላል። ግን ለመምረጥና ለማስመረጥ አባል መሆን አለበት። ይህን clarify ለማድረግ እፈልጋለሁ እና በተቻላችሁ መጠን መጥታችሁ እንድትሳተፉ ነው። በጣም አመሰግናለሁ ብርሃኑ።
ይኸው ነው እንግዲህ ተመልካቾቻችን፣ ፕሮግራማችንን በዚህ አጭር ፕሮግራም ነው በዚሁ እናጠናቀቃለን። የኢትዮጵያ ማህበር በቶሮንቶና አካባቢ ሁል ጊዜ የምታደርጉትን ነገር እናደንቃለን። ኢትዮጵያኖች ደግሞ ያው ለጊዜው ኢትዮጵያ ማህበር በቶሮንቶና አካባቢ አገራችሁ ነው። ፕሬዚዳንቷም እንደምትመለከቷት ነው። በጣም friendly ነች። Any problem እየመጣችሁ ተወያዩ። በቅርብ ቀን ብዙ ኢትዮጵያኖች ከተለያዩ ቦታ መጥታችሁ ደውላችሁልኝ ወደ community ልኬያችኋለሁ። ሄዳችሁም እንደተገለገላችሁ ሰምቻለሁ። እናንተንም ሁላችሁንም አመሰግናለሁ። እኔም ብርሃኑ ነኝ ከብርሃን ቴሌቪዥን አመሰግናለሁ። Thank you መሲ።
እኔም በጣም አመሰግናለሁ ብርሃኑ። መልካም ምሽት።